አሜሪካ ከዩክሬን ጋር የምታደርገውን የደህንነት መረጃ ልውውጥ አቋረጠች። አሜሪካ ከዩክሬን ጋር ስታደርግ የቆየችውን የወታደራዊ ደህንነት መረጃ ልውውጥ ማቋረጧን አስታወቀች። ዋሽንግተንና ኪየቭ የሩሲያ ዩክሬን ጦርነት ከተጀመረ ወዲህ የወታደራዊ ደህንነት መረጃዎችን ሲለዋወጡ መቆየታቸውን ተነግሯል። የፕሬዝዳንት ዶናልድ ትራምፕ አስተዳደር የሁለቱ ሀገራት የደህንነት መረጃ ልውውጥ እንዲቋረጥ ውሳኔ ማሳለፉን የአሜሪካ ብሔራዊ ደህንነት አማካሪ ማይክ ዋልዝ አረጋግጧል። ውሳኔው ለምን ያህል ጊዜ ተግባራዊ እንደሚሆንና የደህንነት መረጃ ልውውጡ በከፊል አሊያም ሙሉ በሙሉ ስለመቋረጡ የተገለጸ ነገር የለም ሲል ቢቢሲ ዘግቧል። አሜሪካ ያለ አግባብ የተቋጨው የዶናልድ ትራምፕና የቮሎዲሚር ዘለንስኪ ውይይት ተከትሎ ከቀናት በፊት ለኪየቭ የምታደርገውን ወታደራዊ ድጋፍ ማቋረጧን ይታወሳል። ትናንት በዋሽንግተን በተካሄደው የጋራ ኮንግረስ ስብሰባ ላይ ፕሬዝዳንት ዶናልድ ትራምፕ ባደረጉት ንግግር ፕሬዝዳንት ዘለንስኪ ሀገራቸው ከአሜሪካ ጋር ለመስራት ዝግጁ መሆኗን የሚገልጽ ደብዳቤ መላካቸው ማስታወቃቸው ይታወሳል። በንግግራቸው ዘለንስኪ ይህን ደብዳቤ መላኩን አደንቃለሁም ብለው ነበር።